بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. አፍሪካ አካዳሚክ ተማሪዎች በያላችሁበት ሁናችሁ በቴሌግራም በሚሰጠው ትምህርት ላይ የምትሳተፉ ወንድም እህቶች፣ የሁለተኛው ኮርስ የሶስተኛው ቀን ትምህርት الحلقة الثالثة እናያለን። ሶስተኛውን ነው የምናየው። ይሄ ሶስተኛው ትምህርት በጣም አንገብጋቢና አስፈላጊ በሆነ ርዕስ ላይ ነው የሚያተኩረው። እሱም በመላኢኮች ማመን ነው። أن تؤمن بالله وملائكته። ቀጥሎ ከአላህ ስብሓነሁ ወተዓላ ማመን በኋላ በመላኢኮች ማመን ወሳኝ መሆኑን ነው የምናየው። በመላኢኮች ማመን ምን ማለት ነው? እዚህ መጽሐፉ ላይም ካያችሁት እዚህ ጋር 14ተኛ ጥያቄ ላይ በመላኢኮች ማመን ማለት ምን ማለት ነው ይላል። መላኢኮች የተባሉ ፍጡሮች አሉት ነው። መላኢካ በሚል ቁርአን በተለያዩ ቦታዎች ላይ ተነዘሉ ልመላኢከቱ ወሩሕ ኩሉን አመነ ቢላሂ ወመላኢከቲህ። ነቢዩም ሰለላሁ ዐለይሂ ወሰለም ኢማን ምንድን ነው ሲባሉ أن تؤمن بالله وملائكته وكتبه ሲሉ ወመላኢካ ከመላኢኮች ማመን ጋራ በተያያዘ ብዙ ነገሮች የሚመጡ እንትኖች አሉ፣ ጉዳዮች አሉ። መላኢኮች የተባሉ ፍጡሮች በመኖራቸውና አላህ ስብሓነሁ ወተዓላ ጥራት የተገባውን ጌታ ሊገዙትና ትእዛዙን ሊተገብሩ የተፈጠሩ ናቸው ብሎ ማመን ነው ዋናው በመላኢኮች ማመን ማለት። እዚህ ላይ ሁላችንም በደንብ ልናውቀው የሚገባ በመላኢኮች ማመን ስንል መላኢኮች እንዲህ ያደርጉልናል፣ እንዲህ ይፈጥሩልናል፣ እንዲህ ይፈውሱናል ብሎ ማመን ማለት አይደለም። መኖራቸው ማመን፣ መላኢካ የሚባል ኸልቅ አለው ለአላህ ብሎ ማመን አንደኛው መኖራቸው ማመን ነው። ሁለተኛው ስማቸውን ማግኘት እንትን ማወቅ የቻልነውን በቁርአን በሐዲስ የተነገረውን በትክክል የተነገረውን ስማቸውን እነ ጅብሪል፣ እነ ሚካኤል፣ እነ ኢስራፊል እነዚህን ማመን ማለት ነው። ስማቸውን እስከነ ስማቸው ማወቅ፣ ከባህሪያቶቻቸውና ከተግባራቸው የሆኑትን ደግሞ ማወቅ። ለምሳሌ ما يلفظ من قول إلا لديه رقيب عتيد አለ አላህ። ማንኛውም ሰው ምንም ነገር አይናገርም፣ ከምላሱ የሚወጣ ነገር የለም፣ በምላሱ የሚነገር ነገር የለም፣ በቀኝና በግራው ተጠባባቂዎች ያሉ ቢሆን እንጂ የቀኙ ኸይር የሚጽፈው የግራው ሸሩን የሚመዘግብበት ያለ ቢሆን እንጂ። ስለዚህ የምትናገረውን ነገር መዝነህ ተናገር በሚለው የቁርአን አያት ላይ ዓቲድና ረቂብ የሚባሉ እንዳሉ ነገረን። ቁል የተወፋኩም መለኩል መውት አለዚ ውኪለ ቢኩም ሲል አላህ መለከል መውት የሚባል ነገር አለ ማለት ነው ያመለክታል። ነኪርና ሙንከር የሚባሉ መላኢኮች ይመጣሉ ቀብር ላይ ብለውናል ነቢ ሰለላሁ ዐለይሂ ወሰለም። እነዚህን ማወቅ ማለት ነው። ሌሎችም መላኢካ የተዓቀቡነ ፊኩም ቢለይል፣ ጠዋትና ማታ የሚተካኩት መላኢኮች፣ መላኢካ ሰያሒን ሒለቀ ዚክር እየፈለጉ ሒለቀ ልዕልም እየፈለጉ የሚከታተሉትን። ስለዚህ የመላኢኮችን ተግባርም ማወቅ ይፈይዳል፣ ይጠቅማል። በመላኢኮች ማመን ስንል መላኢኮች ከኑር የተፈጠሩ ላ የዕሱነ አላህ ማ አመረሁም ወየፍዓሉነ ማ ዩእመሩን፣ አላህ ስብሓነሁ ወተዓላ ያዘዛቸውን ፈጽሞ የማይወነጅሉ የማይነቅፉ በአላህ ትእዛዝ ቀጥ ብለው የሚሄዱ ፍጡሮች መሆናቸውን ይሄ ጠቅላላ ስራቸው ነው። መላኢካ ሲባል የኛ ሀገር ሰው እንኳን ጥሩን ሰው ለመመሰል ለማሞገስ ሲፈልጉ መልአክ ነው ይላሉ። በጣም ደህና ሰው ነው ለማለት። አላህ መላኢኮቹን ላ ያዕሱነ አላህ ማ አመረሁም፣ አላህ ባዘዛቸው አንድም ቀን እንኳን አይነቅፉም። አንዲት ሰከንድ እንኳን አይነቅፉም። ወየፍዓሉነ ማ ዩእመሩን፣ የሚታዘዙትን ይተገብራሉ አለ። ይሄ በጣም የመጨረሻ የማሞገሻ መግለጫ ነው። ما يلفظ من قول إلا لديه رقيب عتيد፣ አንተ ከተናገርክ አንተ አጠገብ ሁልጊዜ ሓድር ናቸው መጻፍ ስላለባቸው። كراما كاتبين يعلمون ما تفعلون ይላል አላህ። ይመዘግቡ የነበሩ የተከበሩ መላኢኮች ነበሩ አሉ። ስለዚህ በመላኢኮች ማመን ከአርካን አልኢማን ውስጥ አንዱ እና መሰረታዊ ከሚባሉት አንዱ ነው። መላኢኮች የየግል ስራቸው የእያንዳንዳቸው ስራ ምንድን ነው? ለምሳሌ ሰይዱል መላኢካ ጅብሪል ነው። የጅብሪል ስራ ምንድን ነው? የጅብሪል ስራ ሙሉውን መናገር ይከብዳል። ግን ከጅብሪል ስራዎች መካከል ዋናው ለነቢያት ከአላህ እስከ ነቢያት ድረስ መልእክት ያመጣ የነበረው ጅብሪል ነው። አታኒ ጅብሪሉ ሃዛ ጅብሪሉ፣ ነቢዩ ሰለላሁ ዐለይሂ ወሰለም ጅብሪል መጥቶ ነበር፣ ጅብሪል መጣ፣ ይሄ እኮ ጅብሪል ነው፣ እንዲህ ያደረገው ጅብሪል ነው። አታኩም ዩዓሊሙኩም ዲነኩም ፊ ሐዲስ ጅብሪል የምንለው ሐዲስ ላይ ይሄ እኮ ጅብሪል ነበር ሊያስተምራችሁ የመጣው፣ ዲናችሁን ሊያስተምር መጥቶ ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። ጅብሪል ከነቢያቶችና ከጌታቸው ከአላህ መካከል የነበረውን መልእክት የሚያመጣ ነው። ነቢዩ ዓለይሂ ሰላቱ ወሰላም ጅብሪልን በሰው ተመስሎ ነው ብዙ ጊዜ የሚያዩት። በተወሰነ ጊዜ ግን በተፈጠረበት ሁኔታው አይተውታል። 600 ክንፍ ኑሮት አይተውታል። ትልቅ ነው ማለት ነው። ከባድ ነው ማለት ነው። ጅብሪል በተለያዩ ጦርነቶች ላይ ነቢዩ ጋር ዓለይሂ ሰላቱ ወሰላም ተገኝቶ አስተባብሯል። ጅብሪል ለነቢዩ ዓለይሂ ሰላቱ ወሰላም ሰው ተመስሎ የመጣ መልእክቶችን ያስተላልፍ እንደነበረ ሁሉ መጥቶ ከቤት ሊገባ ሲል የሆነ ነገር አይቶ ተመለሰ። መግባት የሚከለክለኝ ነገር ስለነበረ ብለዋል። እንግዲህ ጅብሪል በነቢዩ ዓለይሂ ሰላቱ ወሰላም ህይወት ውስጥ ቅርበት የነበረው መላኢካ ነው። መላኢኮችን ሰዎች ያዋቸዋል፣ ሊያዋቸው ይችላሉ። ዑመር ብን ኸጣብ ባወሩት ሐዲስ እኮ የሆነ ቀን በጣም ነጭ ልብስ የለበሰ ከሩቅ አገር ለመምጣቱ ምንም ምልክት የሌለው ግን አጠገባችን አካባቢ ኖረ እንዳንል ደግሞ የሚኖር ሰው እንዳንል አንዳችንም የማናቀው ሰው መጥቶ ከነቢዩ ዓለይሂ ሰላቱ ወሰላም አጠገባቸው ሄዶ ቁጭ ብሎ ጉልበቱን ከጉልበታቸው ጋር አገናኝቶ ጥያቄ ጠየቃቸው ሲሉ ሰው መስሏቸው ነበር። አይተውታል። እንዲያውም ጅብሪል ተመስሎ ይመጣበት የነበረው አንድ ሶሐቢ ነበረ፣ ዲሕየቱል ከልብ የሚባል። በዲሕያ ተመስሎ ይመጣ እንደነበረ ብዙ ጊዜ ይነገራል። ነቢዩ ጋር ዓለይሂ ሰላቱ ወሰላም ሚካኤልና ጅብሪል መጥተው የሚዕራጁ የኢስራኡ ጊዜ በታችና በላይ ሆነው በታመሙ ጊዜ መጥተው በልጅነታቸው ሸቀ ሰድር በተደረገ ጊዜ ሚካኤል አብሮ እንደነበረ የሚናገሩ ሐዲሶች አሉ። ይህ ማለት መላኢኮች በሰው ተመስለው ሊመጡ እንደሚችሉ ሰዎችም ያዩበት ጊዜ እንደነበረ በይፋ ነው የሚያሳየን። መላኢኮች ለአላህ ስብሓነሁ ወተዓላ ከመታዘዝ ውጪ መላኢኮች ለአላህን ትእዛዝ ይፈጽማሉ ብለን ከማለታችን ውጪ ለእኛም ጠቀሜታ እንዳላቸው ሐፈዟ ይላቸዋል። ጠባቂዎች ለጀሮህ፣ ላፍህ፣ ላፍንጫህ፣ ለተለያዩ ነገሮች የሚጠብቁ መላኢኮች እንዳሉ የአላህ ስብሓነሁ ወተዓላ ትእዛዝ ሲኖረው ለተለያዩ ሙእሚኖች ችግር ቀርፈው እርዳታ የሚሰጧቸው፣ ለምሳሌ በተለያዩ ጦርነቶች ላይ ተገኝተው ጠላቶቻቸውን የሚያረግፉላቸው መላኢኮች እንዳሉ እስላም ያስተምራል። የመላኢኮች ቁጥር በጣም ብዙ ነው። ወማ ያዕለሙ ጅኑደ ረቢከ ኢላ ሁ፣ የአላህን ሰራዊት የሚያውቀው የለም። ከሰራዊቶቹ አንዱ መላኢካ ነው። መላኢካን የሚያውቅ ማንም የለም። ብዛቱ እንዲሁም መብዛቱን ሲናገሩ ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩላህ ኢብራሂም ሰባቱ ሰማይ ላይ አሉ። ሰባቱ ሰማይ ላይ ባሉበት ኢብራሂም ባሉበት ቦታ ላይ በየቀኑ ያን ቦታ 70,000 መላኢካ ይጎበኘዋል። እነዚያ 70,000 መላኢኮች አንድ ጊዜ ብቻ ነው እድል የሚያገኙት። ይኸው ዓለም ተፈጥራ እስከ መጨረሻው ድረስ ባለው አንድ ጊዜ ብቻ ነው ማየት ያለበት። እንግዲህ ምን ያህል ነው ማለት ነው? በየቀኑ 70,000 70,000 70,000 እየሄደ ማለት ነው። አንድ ቀን ረሱል ዓለይሂ ሰላቱ ወሰላም ከሰሓባዎቻቸው ጋር እያሉ የሆነ ነገር ተንጧጧ ድምፅ ሰሙ ማለት ነው። የሆነ ድምፅ አልሰማችሁም ስሏቸው ኧረ ሰምተናል አሏቸው። ምን እንደሆነ አውቃችኋል ስሏቸው በፍጹም አልሰማንም አላወቅንም አሏቸው። እቺ እኮ ሰማይ ናት አሏቸው። አጠት ሰማኡ ወሑቀ ለሃ አን ተኢጥ አሉ። ሰማይ ተንጣጣች፣ ልትንጣጣ ይገባታል። ሰማይ ላይ እኮ አንዲት ስንዝር ቦታ የለም። ኢላ ወፊሃ መለኩን ሳጅዱን አው ራኪዕ፣ አንድ ስንዝር ቦታ ክፍተት የለም። ሁሉም ላይ ምን አለ? መላኢኮች አሉ። ምን የሚያደርጉ? አንዱ ሩኩ እድሜ ልኩን ሩኩ አድርጎ አጎንብሶ የሚኖር፣ ሌላው ደግሞ ሱጁድ አድርጎ መሬት ላይ ተደፍቶ የሚኖር። ስለዚህ ምን ያህል ሰፊ ቁጥር ያለው ኸልቅ ነው ማለት ነው። ለዚህ ነው ሰዎች ቢኒስባ ሊልመላኢካ በጣም ጥቂቶች ነን፣ በጣም አነስተኛዎች ነን። አላህን የሚገዛው ነው የሚበዛው የምንለውም ለዚህ ነው። ከኸልቁ ውስጥ አላህን የሚጻረሩት በጣም ጥቂቶች ናቸው ሰዎች ዘንድ ነው። ወማ አክተሩ ናሲ ወለው ሐረስተ ቢሙእሚኒን ወላ ተጅዱ አክተረሁም ሻኪሪን ወቀሊሉ ማሁም ወቀሊሉ ሚን ዒባዲየ ሸኩር እያለ ሰዎች መካከል ያለው አማኝ ትክክለኛው አማኝ ቁጥሩ ትንሽ ነው አለ እንጂ ሰማያትና ምድር ያለው ኸልቅ ለአላህ ስብሓነሁ ወተዓላ ታዛዥ ነው። ከእነዚህ መካከል መላኢኮቹ ዋናዎች ናቸው። ስለዚህ በመላኢኮች ማመን መላኢካ ማለት ምንድን ነው ብሎ ከኑር የተፈጠሩ ኸልቆች መሆናቸውን፣ ወንድ ሴት የማይባሉ፣ የማይበሉ፣ የማይጠጡ፣ የማይሞቱ፣ ሁልጊዜ የአላህን ትእዛዝ የሚያከብሩ መሆናቸውን፣ ከነዚህ መካከል የተወሰኑ መላኢኮች ተግባራቸው ምን ምን እንደሆነ ማወቅና የራስን ህይወት ከነዚህ መላኢኮች ተግባር ጋር ለማመሳሰል መሞከር፣ ጥሩ ስነ ምግባር ስላላቸው የአላህን ትእዛዝ በማክበር የአላህን የከለከላቸውን ነገሮች በመራቅ ተምሳሌት ስለሆኑ የነሱን አርአያ መከተል ተገቢ መሆኑን። ሶስተኛው መላኢኮች ቁጥራቸው በጣም ብዙ መሆኑን እና ቁጥራቸው ይሄን ያህል ነው ብሎ መገደብ እንደማይቻል። ሶስተኛ መላኢኮች በአላህ ትእዛዝ ለተለያዩ ለሰዎች ችግር የሚደርሱና የሚላኩ መሆናቸውን፣ በተለያዩ ዘመቻዎች ላይ መገኘታቸውን ለእንትና ብቻ አይደለም፣ ለነቢዩ ሰለላሁ ዐለይሂ ወሰለም ብቻ አይደለም። ዒሳን ዓለይሂ ሰላም ከበው ሊገድሏቸው ሲሉ እኒ ሙተወፊከ ወራፊዑከ ኢለይ ጅብሪል በተለያዩ አጋጣሚዎች ነቢያቶችን ኢብራሂምን ሌሎችንም ነቢያት እየመጣ ያበረታታቸው እንደነበረ በይፋ እንማራለን። ስለ መላኢኮች ባነበብን ቁጥር በተረዳን ቁጥር ብዙ ግንዛቤዎችን እያዳበርን መሄድ እንችላለን። ስለ መላኢኮች ቁርአን ብዙ አውርቷል። የረሱል ዓለይሂ ሰላቱ ወሰላም አሐዲሶችም እንዲሁ። በዋነኝነት ከኛ ጋር ያሉት መላኢኮች ተግባሮቻችንን የሚጽፉብንን ነገሮች የሚመዘገቡ መሆናቸውን እንድናውቅ የነገረንን የቁርአን አያት በሰፊው በመረዳት ራሳችንን ጥንቃቄ እንድናደርግ፣ መጥፎ ላይ እንዳንወድቅ፣ ከክፉ ነገር እንድንጠበቅ ያደርገናል። መቼውም ጊዜ የምትሰራው ስራ ካጠገብህ መላኢካ አለ፣ ብቻህን አይደለም፣ ይመዘገባል፣ ይጻፋል። ይሄ ነገር አላህ ፊት የሚቀርብብህ መሆኑን አውቀህ ነው መስራት ያለብህ። ኢና ኩና ነስተንሲኹ ማ ኩንቱም ተዕመሉን፣ እናንተ የምትሰሩትን ነገር ሁሉ እንመዘግበው ነበረ ይለናል አላህ። ገይብ ነው። አዎ ገይብ ነው። አላህ ነግሮን የለ እንዴ? አላህ ስብሓነሁ ወተዓላ የነገረንን ነገር በርቀት ማመን እኮ ነው። ስታይማ ታዲያ ምን ልትሆን ነው? አይተህም ልትክድ ትችላለን። የትክክለኛ አማኞች መለያ እኮ በገይብ ማመን ነው፣ በርቀት ማመን ነው። በአይን ሳያዩ፣ በእጅ ሳይዳስሱ፣ በአፍንጫ ሳያሸቱ፣ በጆሮ ሳይሰሙ ማመን ማለት ነው። ሚነል ኡሙር አልገይብያ የመላኢኮች ጉዳይ ነው። ከአርካን አልኢማን ውስጥ አንዱ ለምን ነው በመላኢኮች ማመን የሆነው? ከኛ ጋር ያለው ግንኙነት በጣም በጣም ከባድ በመሆኑ አን ቱእሚነ ቢላህ በአላህ ማመን ካሉ በኋላ ወመላኢከቲህ ነው ያሉት። ምክንያቱም መላኢኮችን ሳያምኑ መቀበል እንትን መኖር እንዝህላልነትን ነው የሚያስይዘው። የሚጽፍብኝ ነገር የለም፣ የሚጽፍብኝ እንትን አካል የለም። ሌላው ኧረ ከዚህ የባሰ ወሕዩን ከአላህ ወደ ነቢያት ያመጣውን እኮ አናውቅም ማለት ነው። እንደዚያ ከሆነ ከአላህ ስብሓነሁ ወተዓላ ወደ ነቢያት የሚመጣው መልእክት በማን አማካኝነት መጣ ብንባል አናቅም ማለት ነው። ቀብር ጥያቄ አለ የሚለውን ነገር አንቀበልም ማለት ነው። ስለዚህ በመላእኮች ማመን በኢስላም ከፍተኛ ቦታ የተሰጠውና መሰረታዊ ጉዳዮች ከተባሉት አንዱ ነው የዛሬው ትምህርታችን። ካለፉት ትምህርቶች ጋር ግንኙነቱ እንደው ሌላው ነገር ቀርቶ በአላህ ማመን ከዚያ በመላእኮች ማመን ብሎ አብሮ መምጣቱ ቁርአን ላይ ኩሉን አመነ ቢላህ ወመላኢከቲሂ አመነ ቢላህ ወመላኢከቲሂ ከአላህ ቀጥሎ መምጣቱ በጣም አሳሳቢ መሆኑና አንገብጋቢ መሆኑን ነው ያሳየው። እንደው እዚህ ላይ አሁንም ደግሜ የማሳስበው በተለይ ህፃናት በመላይካ ማመን ሲባል፣ በአላህ ማመን በመላይካ ማመን ሲባል በአላህ ማመንና በመላይካ ማመን አንድ መስሎት ሰው እንዳይሳሳት ነው። ሌሎች ሃይማኖት ውስጥ ቢሆኑ በመላይኮች ያምኑ የለ፣ እኛም በመላይኮች እናምናለን፣ በጅብሪል እናምናለን፣ እኛም እነሱም በገብርኤል ያምናሉ። ላ ላ ላ ላ ላ፣ የእኛ ማመንና የሌላው አካል በገብርኤል ማመን አንድ አይደለም። በእኛ ማመን በገብርኤል ማመን ማለት ገብርኤል ምንም ነገር ያደርጋል ብቻውን ራሱን ችሎ ማለት አይደለም። ጅብሪል መላይካ በመሆኑ ከማመናችን አልፎ በነቢያትና በጌታቸው መካከል ዋሲጧ እንደነበረ ያመጣል፣ መልእክት ያመልጣል እንጂ ከዚያ ሌላ ያለፈ ስልጣን የለውም። ጅብሪል ያጠፋል፣ ጅብሪል እንዲህ ያደርጋል፣ ይጠቅማል፣ ያማልዳል ብለን አናምንም። እርግጥ ሸፋዓተል መላኢካ የሚባል አለ የቂያም ቀን፣ መላኢኮቹም ሸፋዓ ይሆናሉ። ላኪን እዚህ ዱንያ ላይ ጅብሪልን ባካህ አድርግልን ብለን ልንለምነው አይቻልም። በአላህ ማመንና በጅብሪል ማመን ፍጹም ልዩነት ነው። የአላህን ኻሊቅነት፣ የአላህን ራዚቅነት፣ የአላህን ብቸኛ አምላክነት ማመን ማለት ነው። የጅብሪል ግን መላኢካ መሆኑን፣ የአላህን ትእዛዝ ፈጻሚ መሆኑን እንጂ ከዚያ የተለየ ነገር ማለት አይደለም ለማለት ነው። እንደዚሁም ሚካኤልም እስራፊልም ሌሎቹ የመላኢካ አይነቶችም ከአላህ ስብሓነሁ ወተዓላ የተሰጣቸውን ትእዛዝ ይፈጽማሉ ብሎ ማለት ነው እንጂ ሌላ ነገር ለራሳቸው የወደዱትን ሰው እንዲህ ያደርጋሉ፣ የጠሉትን ሰው እንዲህ ያደርጋሉ ብሎ ማመን ማለት አይደለም። ይሄ 16ኛው ጥያቄ በመላኢኮቹ ማመን የሚለው እዚህ መጽሐፍ ላይ ያለው ጥያቄ ተመልሷል ማለት ነው። 16ኛው ጥያቄ ምንድን ነው የሚለው? በመላኢኮች ማመን ማለት ምን ማለት ነው? መላኢኮች የተባሉት እነማን ናቸው? ስለ መለክቱ በእነሱ መላእክት ሲነሳ ምን ለማለት ነው የፈለግነው ብሎ በሰፊው አንስቷል። የነዚህ ዘርዘር አድርገን ስናያቸው አስተምሮቱ ይህንን ይመስላል። መላኢኮቹን የካዱ ሰዎች እንዴት ነው? መላኢካ የሚባል ነገር የለም ያለ ሰው ሁክሙ ምን ይሆናል? ይከፍራላ። آمن الرسول بما أنزل إليه من ربه والمؤمنون كل آمن بالله وملائكته። ኢማንን ما الإيمان ሲባሉ ነቢዩ صلى الله عليه وسلم أن تؤمن بالله وملائكته وكتبه ብሉ እያሉ አብረው የጠሩትን لا نفرق بين أحد من رسله፣ ከነዚህ ከተነሱት መካከል ከ أركان الإيمان አንዱን የካደ ሰው ይከፍራል። በመላኢኮች መካድ ከኢስላም ያወጣል። አንዳንድ ሰዎች ያልታየ፣ ያልተዳሰሰ፣ ያልተቀመሰ በሚል መላኢካ ማን ያየው አለ ብሎ የሚክዱ ሰዎች አሉ። አንተ ያየኸውን ብቻ ነው እንደምታምነው? ያላየኸውን የተነገረህን አታምንም? እዚህ ዱንያ ላይ እኮ ያላየውን ያምናል ሰው አይደል? በመስማት ብቻ የሚያምነው መዓት ነገር አለው። ግን ብዙ ሰዎች የማመን እድል የሌላቸው ብዙ ሰዎች አሉ። ያከፍራል። አለማመን አደገኛ ነው። ኢማንን አለመቀበል እንኳንስ በሙሉ መላኢካ በሚባል ነገር አላምንም ማለት አይደለም። በግልጽ ስራው የተነገረለትን መላኢካ አለመቀበል። ለምሳሌ መለከል ወሕይ፣ ወሕይ በማውራድ የታወቀው መላኢካ ጅብሪል ወይም ደግሞ ዓቲድ እና ረቂብ የሚባሉት በእያንዳንዳችን ላይ ያሉት ተቆጣጣሪዎች ማለት ነው። ስሙ ዓቲድ ስሙ ረቂብ የሆነ ማለት አይደለም። ምክንያቱም ዓቲድ እዚህ ከሆነ ረቂብ እዚህ ከሆነ አንተ ላይ፣ አንቺ ላይ፣ እነገሌ ላይ ያለው ታዲያ ምን ሊባል ነው? ዓቲድ እና ረቂብ የሚባሉ በቀኝና በግራ ተጠባባቂ የሆኑ መላኢኮች አሉ ብሎ ማመን ነው። እነዚህን የካደ ፍጹም አይተናናቅም፣ የመጣ ሰው ማንም የለም የሚል፣ ፈጽሞ የለም የሚል የካደ ሰው ከሃዲ ነው። ከሃዲ ነው፣ ይከፍራል። ሱአል ቀብር የለም ብሎ፣ መላኢኮች ቀብር ጥያቄ አያቀርቡም ብሎ የት የታየ መላኢካ ትልቅ ነው ትላላችሁ፣ ግዙፍ ነው ትላላችሁ፣ በዚህ በኩል ደግሞ ቀብር ጠባብ ነው፣ እንዴት ሊሆን ይችላል? ይከፍራል። ስለዚህ መላኢካ ላይ በጣም በጣም ጥንቃቄ ሊደረግ የሚገባበት ብዙ ጉዳዮች አሉ። የዛሬው ትምህርታችን እዚህ ያበቃል።
በሌሎች ቀኖች ኢንሻአላህ የሚቀጥሉትን ትምህርቶች እንቀጥላለን። ጀዛኩሙላህ ኸይር። ጥያቄዎቻችሁን በደንብ ተከታትላችሁ የመላኢካን ምንነት የሚያብራሩ፣ የሚጠይቁ፣ ከመልእክቱ ጋር ከ PDF ጋር የተያያዙ ጥያቄዎች ስለሚመጡ በሰፊው አንብባችሁ ለመከታተል ሞክሩ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።